በረከት አፍሶ በጸጋው ተባርኮ የእጽዋቱን ጢም ይዞ ወደ ቤቱ መጥቶ በቤቱ ያለ በጎረቤቱ የታመመን ሰው ለመፈወስ የተሰጠው ጸጋ የእጽዋቱ ጢም እንጂ ጸበል ወይም ሌላ እምነት የሌላው ቅባት ያለው ቦታ አይደለም። እምነቱም ጸበሉም አለ ይብለጡ ሆኖ የሚሰራው ከእግዚአብሔር የተሰጠው ጸጋ የእጽዋቱ ጢም ነው። እጽዋቱ የእድሜ ባለጸጋ ብቻ ሳይሆን እጽዋቱ በእድሜ አርጅተው የሚረግፉት ፍሬዎች ሲበቅሉ ጺም አውጥተው የሚወጣ ቦታ ነው። ስለዚህ ስለዛ ቦታ ያለው በረከትና ቅድስና በሰው አንደበት ተነግሮ የሚፈጸም ስላልሆነ በፊታችሁ የቆምነው ዛሬ ሁላችንም ኢየሱስ ክርስቶስ ለእኛ ያደረገውን በረከትና ጸጋ ሁላችንም እናውቃለን። እንደ አእምሯችን ስፋት እንደ ሕሊናችን እንመረምራለን። ኢየሱስ ክርስቶስ ያደረገው ለእኛ ምንድን ነው? እኛስ ምንድን ነው የምንሰራው? አባቶቻችን ቅዱሳን ሰማዕታት በጊዜው ለእሳት፣ ለሰይፍ፣ ለጦር አሳልፈው ሰውነታቸው ሰጥተዋል። የእኛ ሰማዕትነት ዛሬ በዚች ሌሊት ገንዘብ ነው። ገንዘብ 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 እያለ ስለሆነ ፊታችሁ የቆምነው ስለ ኢየሱስ ክርስቶስ ብላችሁ መምህራችን መምህር ልሳነ ወርቅ ስለ አባታችን ስለ አባ መፍቀሬ ሲናገሩ እንባ እየተናነቃቸው ነው። አባ መፍቀሬ ከዕለታት አንድ ቀን የጥምቀተ ባህር በደሴ ከተማ ስናከብር አባቴ በውዳሴ ማርያም በጸሎት እርዱን ነፋሳት ኢየሱስ የሚባል ቦታ አለና እሱን ልናስጀምር ነው ስላቸው፣ አንተ እባክህ ቆይ መጀመሪያ እኔን አሳየኝ ነበር ያሉት። እኛ የመሰለን በእጽዋቱ ስላለ ወይራውንም ጥዱንም ክትክታውን ቆርጠን እዛ በእንጨት እንሰራ ነበረ። እሳቸው ከደሴ እስከ ተወሰነ ቦታ መኪና ወሰድናቸው። ከዛን ከመኪና ወርዶ የ40 ደቂቃ መንገድ የሚያስሄድ ነበረ። ለአባ መፍቀሬ ግን ለአባታችን 2 ሰዓት ወሰደባቸው። በቅሎ አምጥተንላቸዋል። እግራቸውን እያነሱ ቆይ ልውጣባት ይላሉ። እልፍ አድርግና እዛ አድርሳት ይላሉ። ወይ እሷ ስላልበላች ወይ እሷ ተቀመጡ ስንላቸው ምንድን ነው ያሉት? ጅልህን አጅል ነፋሳት ኢየሱስን ሳላየው ከበቅሎ ላይ ወድቄ ብሞት እግዚአብሔር አይቀበለኝም የሚል መልስ ነበር የሰጡን። ከዚያን ቦታው ላይ ደረሱ። ያችን አንዲት በር ካለፉ በኋላ የእጽዋቱን ጺም ሲያዩ በግንባራቸው ፍግም ብለው ወድቀው አለቀሱ። በዚያን ጊዜ የደሴ ርዕሰ አድባራት አስተዳደር የነበሩ መምህር ኤልያስ ዛሬ በወልቂጤ የሚገኙ ታውቋቸዋላችሁ። ባህታዊ ሊቀ ትጉሃን ይበቃዎታል ተነሱ ስሏቸው፣ ተወኝ ትንሽ ላልቅስበት ለፈጣሪ፣ 60 ዓመት ሙሉ ደሴ ሳውደለድል የፈጣሪ ቤተ ክርስቲያን ሳላሰራ አሁን ወደ አፈር በምመለስበት የጠራኝ ለንስሐ ነው ብለው ከአንድ ሰዓት ተኩል በላይ መሬት ላይ ወድቀው እየተንከባለሉ አልቅሰዋል። ስለዚህ ኢትዮጵያውያንና ውልደ ኢትዮጵያ የሆናችሁ በሙሉ ይህን ቃል የምትሰሙ ሁሉ የኢየሱስ ክርስቶስ ቤተ ክርስቲያን አስጨርሰን አስጨርሳችሁ ሥጋ ወደሙ እንድንቀበልበት፣ ሕፃናቶች ክርስትና እንዲነሱበት፣ ወጣቶች እንዲዳሩበት፣ አረጋውያን በዕድሜያቸው ጨርሰው የሚያርፉበትን ቦታ እንድንሰራ እግዚአብሔር ሁላችንን ይፍቀድልን። እጃችሁን ዘርጉልን እያልን መልእክታችንን እናስተላልፋለን። ወደ መምህራችን።
አባታችንን ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። የቦታውን ታሪክ ነው የነገሩን። እንግዲህ ከአባ መፍቀሬ ጎን አብረው ሲጓዙ የነበሩት አባታችን አንዱ እሳቸው ናቸው። አባ መፍቀሬ ሰብ እንደ ማንኛውም ሰው ከደሴ ተሳፍረው በሄዱ ጊዜ ሌላው 30ም ደቂቃ 40ም ደቂቃ ሲፈጅበት፣ በተለይ ይህን ሚዲያ የምትከታተሉ የደሴ ወጣቶች፣ የደሴ ምዕመናን ታውቃላችሁ። አባ መፍቀሬ ሰብ ቦታው ለመድረስ 2 ሰዓት ነው የፈጀባቸው። በቅሎዋም አብራ 2 ሰዓት ፈጅቶባታል። በደቂቃ ተሽከርክራ የምትደርሰውን የለመደችውን ተራራ ከአባ መፍቀሬ ፊት ፊት እየሄደች ካሁን አሁን በቅሎ ላይ ተቀምጠው ይደርሳሉ ሲባል አባ መፍቀሬ ምንድን ነው ያሉት? ምንስ ባረጅ ደጁን እንኳ ሳረግጥ ከበቅሎ ላይ ወድቄ ብሞት እግዚአብሔርን ልወቅስ ነው፣ ብቆስል ብደማ እግዚአብሔርን ልወቅስ ነው ወደ አንተ ስመጣ ብዬ እስኪ ደጁን ልየው አሉ። ቦታው ላይ ከደረሱ በኋላ ሰግደው አልነሳም አሉ። ሲያለቅሱ ቆይተው ምን ነው ይህን ያህል ዘመን ስኖር እግዚአብሔር ዝም አልከኝ? ምን ነው ወደዚህ ልቤ ያልተነሳሳ? ምን ነው ካረጀሁ አየሁህ? ምን ነው ወጣት እያለሁ አይቼህ በነበር አንተን ሳላሰራ ሌላ አላሰራም ነበር በማለት ልጆቻቸውን በጊዜው አስከትለውት የሄዱትን ወጣት በሉ ያላችሁን አምጡ ብለው ያችን ብር ምክንያት አድርገው መሰረት ድንጋይ አስጣሉ። እስከ እረፍታቸው ድረስ ነፋሳት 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 እንዳሉ ይኸው እንግዲህ ትናንት እስካረፉባት ቀን ድረስ ግንባታውም እዚህ ደርሷል። እኛ እናስፈጽመዋለን፣ ይሰራል ለምትሉ እስኪ እስኪ ይሰራል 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 እያላችሁ እስኪ እስካሁን የገባውን ብር አሳውቁን ሚዲያዎች። እስካሁን የገባ ይሰራል በል እስኪ ገባ ገባ በል ይሰራል። ምን ትሰራለህ ተኝተህ? ንቃ ንቃ። አሁን እያያችሁ እየሰማችሁ ያለው አባባ መፍቀሬ ሰብ የጀመሩትን ነፋሳት ኢየሱስን እናስጨርስ ነው ያለው። እናስጨርስ ነው። ለሳቸው እኮ ይህን እናድርግ አይደለም፣ ቆመው ያስጀመሩትን አጽማቸው እንዳይወቅሰን ነፋሳት እናስጨርስ ነው ያለው። ስለዚህ ሁላችሁም ገባ ገባ በሉ እስኪ። 100 ብር ለምን አይሆንም? 100 100 ብር ይህን ሚዲያ የሚከታተል 100 100 ዛሬ 1 ሚሊዮን ሳንሞላ እናድርም። ሁላችሁም እስኪና ብስሬ ምን ይዛል? እስኪና ብስሬ ብስሬን የምትከታተሉ የመርቆሬዎስ ልጅ ብስሬ ቆይ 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 ወይ ብላ ሚዲያ ጉዞ ለምደሽ ጉዞ አዘጋጅ ጉዞ ወይ ብላ ለምደሽ ቆይ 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 አሁን ለጉዞ የምታወጪውን ቶሎ በል። ሚዲያ ዛሬ ደርሶ መልስ 1000 ብር ነው። 5 ብር 100 ብር አታወጪም? 500 ብር እሺ፣ ወደ አካውንቱ 500 ብር እሺ። ጉዞ ይዘጋጃል። በጥያቄያችሁ መሰረት አሁን ቤታችሁ ሆናችሁ ጉዞ ጉዞ የምትሉ እንወስዳችኋለን። ግን ቤታችሁ ሆናችሁ እስኪ እስኪ ምሳ አለው ወይ ቁርስ አለው ወይ ለጉዞ ምንድን ነው ከምትሉ እስኪ አሁን ነዳጁ መኪና ውድ ነው። አሁን አካባቢው ሁሉንም ሁላችሁም እያያችሁት ነው፣ እየሰማችሁት ነው። ለጉዞ ለስራ አመች ነው፣ ለጉዞ ግን አዳጋች ነው። ስለዚህ ሁላችሁም እስኪ እስኪ ተረድታችሁኛል ብዬ አስባለሁ። አካባቢው ላይ
እናከለም አሉ በደንብ።
አኬ ግባ ግባ፣ የማርያም ልጅ ገባ ገባ በሉ እሺ። ለጉዞ ውሃ በልቶታል፣ ክረምቱ አልፎበታል። በየዓመቱ እየተጠረገ ነበረ። ልደተ ስምዖን የካቲት ይከበራል። ግን ያን ጊዜ መንገድ ካልተጠረገ አሁን መንገዱ ጥርጊያው አካውንቱ ላይ ነው። አካውንቱ ላይ እስኪ ጉዟችንን ወደ አካውንት እናድርገው። ጉዟችን የህሊና ጉዞ በውጭ ያላችሁ በተለይ ሁሉንም የሚያሳትፍ ነውና ይሄ ሚዲያ እስኪ ሚዲያ ላይ የመዘገብከውን አውርድ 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 ቶሎ በል እሺ። 1000፣ 10,000፣ 5000 ዶላር የለ ገባ ገባ በሉ። የእግዚአብሔር ቤተሰቦች የፈረሰችውን ቤተ ክርስቲያን የኢየሱስን ቤተ መቅደስ እንስራ። ነፋሳት ኢየሱስ በደቡብ ወሎ ሀገረ ስብከት ኢየሱስ ቤተ መቅደስ ነፋሳት ብቻ ነው። ኢየሱስ አዎ፣ ኢየሱስ ቤተ መቅደስ ዳጆሌና አለ ደግሞ ወደ ምዕራቡ ግን ነፋሳት ኢየሱስ በእጽዋት ሽማግሌ የበለጸገው የእጽዋት ሽማግሌ ዙሪያውን የከበበው እዚያ ቦታ ላይ እጽዋቱ በጠቅላላ ባለነጭ ጢም ናቸው። ያንን አምጥቶ ርኩስ መንፈስ እንኳ ያለበት እቤት ውስጥ ሲጤስ ይጮሃል፣ ይጓጉራል፣ ይለቃል። ጉድ ድንቅ ተአምር እኮ ነው። ድንቅ ተአምር ቅዱሳን ተደግፈው የጸለዩ ሁሉም እጽዋት ሽበት አላቸው። ሄዳችሁ ያያችሁ ምስክሮች ናቸው። እስኪ ንቁ ንቁ ንቁ። Share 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 like share like። እኛ ግዴታችን እየተወጣን ነው። እናንተስ ምን እያደረጋችሁ ነው? አንተስ አንቺስ? እሺ ናሁሰናይ ቶሎ መዝገብ ምን አለ ይዛችሁ አውርዱ አውርዱ አውርዱ። የውጭ ሚዲያው እስኪ ቶሎ በሉ ቶሎ በሉ ቶሎ በሉ። ፊታችን ላይ አሁን ይህንን አገልግሎት እያካሄዱ የሚገኙት አዎ ሚዲያዎች እያገለገሉ ነው። መምህር ልሳነ ወርቅ ዘውገ ዘወይብላ እስኪ የታላችሁ 3000 4000 የጉዞ ማህበር እስኪ ገባ ገባ በሉ። 100 ብር ትሁን አካውንቱ ላይ ያስቀምጡት። 100 ብር ባቢ የቅዱስ ገብርኤል ወዳጅ ባቢ የቅዱስ ገብርኤል ወዳጅ group። አሁን ዛሬ ሌላ ጨዋታ፣ ሌላ ወሬ፣ ሌላ ታሪክ የለም። ወደ ነፋሳት ኢየሱስ ባቢ ባቢ እየተጠራ ነው። ገባ ገባ በሉ። ቴዲ 21 ቴዲ 21 ገባ ገባ በሉ። እስኪ እስኪ ዘማሪያን እስቲ ክራሩን አዘጋጁ። እንግዲህ ወደ እናንተ መጣ። ብር አለ፣ ብር አለ፣ ብር አለ። ገባ ገባ። ብስሪ የመርቆሬዎስ ልጅ ብስሪ ከደሴ መርቆሬዎስ ልጅ። እሺ አቢካኤል አቢካኤል ሚዲያ ስንት ይዘሃል? እሺ ናሁ ሰናይ የቅዱስ ጊዮርጊስ ስንት ይዘሃል? እንቅልፍ ላይ እንዴ? ኧረ አይደለም፣ ተፍ ቀስቅሳቸው፣ አንኳኩ፣ ደውል እምቢ ካሉ። እሺ ማሂ ማሂ አራት፣ እስኪ አጨብጭቡላት። ማሂ ማሂ 4000 ብር በባቢ ስም ነው። እንዴት አይነት ነገር ነው! በባቢ ስም ማሂ 4000 ብር አጨብጭቡላት እስኪ። እሙት ይህም ባንተ ስም ነው። ነፋሳት ባንተ ስም ተሰራ። እስኪ አጨብጭቡላቸው። እስካሁን በአባ መፍቀሬ ስም የሚል ትውልድ የለም እንዴ? ወይ ብላ ሚዲያ ላይ በአባ መፍቀሬ ስም 1000፣ በአባ መፍቀሬ ስም 2000 የሚል የለም። እሺ ባቢ ባቢ ቀጥል ቀጥል። ሌላ ሚዲያ የለም የለም። አይ ሚዲያው ጋር እኔ ስራ ላይ አይ ቆይ እሺ ደሴ ገብርኤል ደሴ ቤተ አብርሃም ሰንበት ትምህርት ቤት የስብከተ ወንጌል አዳራሽ። እሺ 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 ብድግ ብያለሁ። በአባቴ አባ መፍቀሬ ስም 1000 ብር እግዚአብሔር ይስጥልኝ። እሺ ቤተ አብርሃም ሰንበት ትምህርት ቤት ደብረ ቤቴል የስብከተ ወንጌል አዳራሽ ቀጥታ ጊዜያዊ ስቱዲዮያችን እዚህ ነው። ለነፋሳት ኢየሱስ። እሺ ቶሎ በል ቶሎ በል ብስሬ አውድ። እሺ ቶሎ በል። የእነ አባ ሕፃን የእነ አባ ኪዳነ ማርያም የእነ አባ መፍቀሬ ልጆች እንዴት እነሱ የጀመሩት ቤተ መቅደስ፣ እንዴት እነሱ የጀመሩት ቤተ መቅደስ ሳያልቅ ሳይመረቅ እንቅልፍ የለንም፣ እንቅልፍ የለንም። አባ መፍቀሬ ሰብ የጀመሩት ቤተ መቅደስ ሳያልቅ እንቅልፍ የለንም። ወደዳችሁ ጠላችሁ ይሄ ድምፅ የሚሰማችሁ ነው። ባህታዊ ሊቀ ትጉሃን ባህታዊ አባ መፍቀሬ ሰብ የጀመሩት ቤተ መቅደስ ሳያልቅ እንቅልፍ የለንም። ሁላችሁ እስኪ በርካታ አብያተ ክርስቲያናት ጀምረዋል። የእሳቸው ስራ ይሄ ነው። ከነዚህ መካከል ምነው በወጣትነቴ ባየሁ ያሉት ይሄ የምትመለከቱት ነፋሳት ኢየሱስ ይሄ ሳይጠናቀቅ ሳይመረቅ እንቅልፍ የለም። ንቃ። እሺ።
ሳሪ ቅድም በእናቷና በእሷ ስም 12,000 ያስገባችው አሁን ደግሞ በአባቴ 500 ብር ብላለች።
በአባቴ አባ መፍቀሬ ስም 500 ብር እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። እሺ ገባ ገባ በሉ። አሁንም አሁንም ብስሬ እባክህ ነቃ በል። አሁንም ገባ ገባ በሉ። እግዚአብሔር ይስጥልን። አዎ ከቦታው የመጡ ካህናትም እግዚአብሔር ይስጥልን እያሉ ነው። ይህ የምትመለከቱት በጀርባዬ ያለው በደቡብ ወሎ ሀገረ ስብከት ከደሴ ከተማ 42 ከኩታበር ከተማ 20 ኪሎ ሜትር ላይ የሚገኘው ነፋሳት ኢየሱስ አምባሰል ውስጥ ዳግማዊ ግሸን ነፋሳት ኢየሱስ ተራራ ላይ ሲወጡ ግሸንን ወደ ታች ዘቅዝቀው የሚያዩበት ድንቅ የበረከት ቦታ ነፋሳት ኢየሱስ። እስቲ ገባ ገባ በሉ ነፋሳት ኢየሱስ እያላችሁ share like አድርጉ። Share like ነፋሳት ኢየሱስ፣ ነፋሳት ኢየሱስ። እስኪ ማነቃቂያ ዝማሬ ዝማሬ አገልጋዮች ዝማሬ እናንተም ዛሬ እንግዲህ ነገ የነገው ቢሮ እግዚአብሔር የሆነው እንግዲህ የከተማችን ወጣቶች በተለያየ የስራ ዘርፍ የሚያገለግሉ ዛሬ ይህንን ሚዲያ እያገለገሉ ሚዲያቸውን ይዘው ቁጭ ብለው ነፋሳት እንዲሰሩ ነው እዚህ የተሰበሰቡበት ነው። እሺ መምህር ልሳን ወርቅ ዘውገ ዘወይ ብላ እስቲ ገባ ገባ በሉ። 1000 ብር እስካሁን የለም እንዴ? እኛ እንዴ እስቲ ገባ ገባ በሉ። ባህታዊ አባ መፍቀሬ ሰብ የጀመሩት ግንባታ ሳይጠናቀቅ እንቅልፍ የለንም። ገባ ገባ በሉ። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። ዘማሪያን ማይኩን ወደ እናንተ ልመልሰው ነው። ገባ ገባ በሉ። እስቲ ሌሎቻችሁ እያወረዳችሁ እስከምትመዘገቡ ድረስ እሺ፣ ሁላችሁ ወጣቶች ዝማሬ በመካከል የዝማሬ አገልግሎት ይኖራል። ሁላችሁም share እያደረጋችሁ share share like እሺ ነው። ከያዝክ ነው ብር ከያዝክ ነው የምትመጣው። ብር ከያዝክ አለ አለ ብሴ አለ ልዑል ሰገድ እስኪና በለው እስኪና በለው። ሁላችሁም ይህ ድምፅ የሚሰማችሁ
አዎ ነግራቸዋለሁ።
ዘማሪ ልዑል ሰገድ ቋንቋዬነሽ ሚዲያ ከእንቅልፉ እየተቀሰቀሰ ነው ከአዲስ አበባ። እንግዲህ ለነፋሳት ኢየሱስ ምን ድምፅ እንደሚያስተላልፍ ምን እንደሚለን አናውቅም። እስኪ የቋንቋዬነሽ ሚዲያ ተከታታዮች ሁሉ ለነፋሳት ኢየሱስ ምን እናድርግ በሉ። እዚህ ጋር ሁላችሁም ይህን ሚዲያ የምትከታተሉት በደቡብ ወሎ ሀገረ ስብከት ሊቀ ትጉሃን ባሕታዊ አባ መፍቀሬ ሰብ ካስጀመሯቸው በርካታ አብያተ ክርስቲያናት አንዱ በንብርክክ ሄደው ምነው በወጣትነት ዘመኔ ባየሁ ያሉት ነፋሳት ኢየሱስ ነው። አሁን ዛሬ ከእንቅልፍ የቀሰቀስናችሁ እፊታችሁ ቁጭ ብለን የምንጮኸው ስለ ነፋሳት ኢየሱስ ነው። ሁላችሁ ይህ ድምፅ የሚሰማችሁ share፣ like እያደረጋችሁ የምትችሉትን ሁሉ ተረባረቡ። አዎ ከ1 ብር ጀምሮ የእጃችሁን በረከት የደሞዛችሁን አስራት ሁላችሁ ወይብላ ሚዲያ መምህር ልሳን ወርቅ ዘውገ፣ ባቢ የቅዱስ ገብርኤል ወዳጅ፣ ቴዲ 21፣ ብስሪ የቅዱስ መርቆሪዎስ ልጅ፣ አቢካኤል እንዲሁም ናሁሰናይ የቅዱስ ጊዮርጊስ ልጅ ፊታችሁ። አዎ እንግዲህ ዘመኑ ያፈራውን ቴክኖሎጂ ደቅነው እየጠበቋችሁ ነው። ሁላችሁም share like አድርጉ። ገባ ገባ በሉ እስኪ። Share ይታያል፣ like አለው፣ share አለው። እስኪ 1000 ብር፣ 2000 ብር፣ 10,000 ብር። አባ መፍቀሬ ሰብ የጀመሩት ቤተ መቅደስ ማለቅ አለበት። ሁላችንም እንረባረብ። እስኪ share like እያደረጋችሁ ቋንቋዬነሽ ሚዲያ ልዑል ሰገድ ጌታቸው ቦታውን ያውቀዋል። አሁን ወደ እሱ ወጣቶቹ እየደወሉ ነው። ተነስ እንጂ እያሉት ነው፣ እየቀሰቀሱት ነው። ምን እንደሚል እንግዲህ ከእሱም እንሰማለን። ሚዲያውን ይዞ ከተፍ እንደሚል ነው። ሁላችሁም ይሄ ድምፅ የሚሰማችሁ ሁሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በደቡብ ወሎ ሀገረ ስብከት ከደሴ ከተማ 42 ከኩታበር ከተማ 20 ኪሎ ሜትር ላይ የሚገኘው በነብር በዘንዶ የሚጠበቀው ባለ እጽዋት ጢሙ፣ ባለጢም እጽዋት፣ በባለጢም እጽዋት የተከበበው ነፋሳት ኢየሱስ ቤተክርስቲያን ግንባታው እዚህ ደርሷል። ፍጻሜው በቶሎ እንዲጠናቀቅ በቶሎ አዎ እንዲመረቅ ሁላችንም share like እናድርግ። አቅማችን የፈቀደውን እግዚአብሔር የሰጠንን የእጃችንን በረከት የደሞዛችንን አስራት እንላክ። አባታችን ባህታዊ አባ መፍቀሬ ሰብ የጀመሩትን ሳንጨርስ እንቅልፍ የለንም። እሺ ቶቶሎ አውርዱ፣ ቶቶሎ አውርዱ። የሚዲያ ባለሙያዎች ቶቶሎ መዝግቡ። ይህ ድምፅ የሚሰማችሁ ንቁ፣ ንቁ፣ ንቁ። የእንቅልፍ ሰዓት አይደለም። በውጭ ያላችሁ የእረፍት ሰዓታችሁን ተጠቅማችሁ ምንድን ነው የምትሉት ለምትሉን ከደሴ ከተማ በደቡብ ወሎ ሀገረ ስብከት ስር የሚገኘው የነፋሳት ኢየሱስ ቤተ ክርስቲያን ኮሚቴዎች ነን፣ ኮሚቴዎች ነን። ኮሚቴዎቹ የቦታው አገልጋዮች አባቶች፣ ካህናት አጠገባችን ቁጭ ብለው እየባረኳችሁ ነው። የገጠሯን ቤተ ክርስቲያን ከመፍረስ አደጋ እንታደጋት፣ እንድረስላት። ባሕታዊ አባ መፍቀሬ ሰብ ልጆች አይዟችሁ ብለው የጀመሩትን ለፍጻሜ እናብቃው። በወጣትነቴ በ40 ዓመቴ በ60ም በ70 አይቼህ በነበር አንተን ሳላሰራ ሌላ አልጀምርም ነበር ብለው አባቴ መፍቀሬ ሰብ የመሰረት ድንጋይ ያስጣሉለት ነፋሳት ኢየሱስ እየተሰራ አይደለም፣ ግንባታው ቆሟል። ግንባታውን ያቆመው የገንዘብ የማቴሪያል መግዣ እጦት ነው። ስለዚህ የአባ መፍቀሬ ልጆች በዓለም የተሰራጫችሁ አባታችን ሙሉ ዘመናቸውን እንደ ሸንኮራ አገዳ ምጥጥ አድርገው ለቤተ ክርስቲያን አውለዋል። እሳቸው የጀመሩትን የሚፈጽም ደግሞ የተባረከ ትውልድ ነውና በመላው ዓለም የምትኖሩ ሁላችሁ share like፣ እስኪ share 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 like ሁላችሁ ሁላችሁ ለገጠሪቱ ቤተ ክርስቲያን ግንባታ። አቤት ባቢ ድምፁን ቀንሰው። እሺ ባቢ ጋ ነው ድምፁ የሚሰማው። የእሱ ሚዲያ ነው እያጫወተ እየመራን ያለው። እስኪ እስካሁን ድረስ የደረሰ ነበር። ስንት ደርሰናል? እስካሁን ድረስ ድምር ድምር አሳውቁን ኮሚቴዎች፣ ድምር አሳውቁን። 1 ሚሊየን መሙላት አለበት። ሰዓቱ እየሄደ ነው። ሰዓቱ እየሄደ ነው። ይህንን ሚዲያ የምትከታተሉ እኛ ከቀኑ 11 ሰዓት በጸሎት በሀገረ ስብከታችን ዋና ስራ አስኪያጅ መርሃ ግብራችንን በጸሎት አስከፍተን ደሴ ከተማ ትልቁ ካቴድራል ቅድስት ሥላሴና ቅዱስ ገብርኤል ቤተ ክርስቲያን ቤተ አብርሃም ሰንበት ትምህርት ቤት የስብከተ ወንጌል አዳራሽ በጊዜያዊ ስቱዲዮ እንድንጠቀምበት ተፈቅዶ ቁጭ ብለን እየጠበቅናችሁ ነው። እኛ እንቅልፍ የለንም፣ እናንተ ለምን ተኛችሁ? Share like። ምንም የለኝም የሚል ክርስቲያን የለም። ከበረከት ስራ ምንም የለኝም የሚል ክርስቲያን የለም። ምን አለው? እጁ ላይ ሞባይል አለው። ሞባይሉ ላይ ምን አለ? Share አለ፣ like አለ። ከጀርባው ምን አለ? የክርስቶስ የድንግል ማርያም ልጅ አለ። በቃ ጽድቅ ማለት ይሄ ነው። ያለው ይሰጣል፣ የሌለው ይጸልያል። እስኪ ሰላም ለኪ ብትሉልን እኮ በስመ አብ ትልቁ ጉልበታችን እሷ አይደለች? እስኪ በየቤታችሁ ሁላችሁም ሰላም ለኪ በሉልን። እስኪ ቀና ቀና ሰዎችን እንዲያስነሳ ለቤተ ክርስቲያን፣ የቤተ ክርስቲያን ጉዳይ፣ በተለይ የገጠሯ ቤተ ክርስቲያን ጉዳይ የውስጥ እግር እሳት፣ እንደ ውስጥ እግር እሳት ለሚያንገበግበው ትውልድ share አድርጋችሁ አድርሱልን እንጂ እኛ የምንጮኸው ግዴታችንን ለመወጣት ነው። ሁላችንም ግዴታችንን እንወጣ። ስለዚህ ድንግል ማርያም ሁላችሁንም ከፊት ትቅደምላችሁ፣ ከኋላ ትከተላችሁ። ለገጠሯ ቤተ ክርስቲያን፣ አዎ፣ ለገጠሯ ቤተ ክርስቲያን ግንባታ ማስፈጸሚያ ለኮሚቴው ሸክም ነው፣ ለእናንተ ግን ጌጥ ነው። ለሁላችን ከተከፋፈልነው ጌጥ ነው። እስኪ share like፣ ልመጣ ነው፣ ልመጣ ነው፣ ልወርድ ነው። Share like፣ እስኪ share like ይታያል። Share እያደረጋችሁ ነው፣ share እያደረጋችሁ ነው። እሰይ እሰይ፣ እግዚአብሔር ይስጥልን። ቶቶሎ ቶቶሎ ሰው አሁን account ኡ share እየተደራረጉ ነው፣ እየተደዋወሉ ነው። ዓለም እያወራ ነው ስለ ነፋሳት ኢየሱስ፣ ስለ ነፋሳት ኢየሱስ ነው ምንጮኸው። ይሰማችኋል ድምፅ? እንጮኻለን። እድሜ ልካችንን ለተዘጋችው የገጠሯ ቤተክርስቲያን እንጮኻለን። ክርስቶስ በሰጠን አንደበት ለመሰረታት፣ አዎ፣ ለሙሽራይቱ ለቅድስት ቤተክርስቲያን እንጮኻለን። ታዲያ ለምን ተፈጠርንና? ስለዚህ የተኛህ ንቃ፣ share አድርገው፣ like አድርገው፣ እጅህ ላይ ያለውን ተጠቀምበት። ስለዚህ ብዙዎች አላችሁ፣ ብዙዎች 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 ራሳችሁን ችላችሁ ሚሊዮን አውጥታችሁ ቤተክርስቲያን የምትሰሩ። ስለዚህ እኛ ያልነው ምንድን ነው? ኑ ችግራችንን ተካፈሉን። ይህንን ባህታዊ አባ መፍቀሬ ሰብ የጀመሩትን ቤተክርስቲያን ለፍጻሜ እናብቃው ነው። ሁላችሁም share like፣ ዘማሪያን ዘማሪያን ነቃ በሉ እስኪ። ዝማሬ ዝማሬ፣ ሚዲያውን በዝማሬ ለዝማሬ አነቃቁት። በዝማሬ እንመለስበታለን። Share like እያደረጋችሁ አካውንታችን 1150 77 36 37። ነፋሳት ኢየሱስ በሉ። ነፋሳት ኢየሱስ፣ 1150 77 36 37፣ ነፋሳት ኢየሱስ። ዝማሬ ነው።
የእግዚአብሔር መልአክ ስሙ ድንቅ ነው። ለሶርያው ሰው ለማኑሄ እንደነገረው በመሠዊያው ነበልባል አስታረቀ። ኃያሉ ሚካኤል ድንቅን አደረገ። ኃያሉ ሚካኤል ድንቅን አደረገ። የእግዚአብሔር መልአክ ስሙ ድንቅ ነው። ለሶርያ ሰው ለማኑሄ እንደነገረው በመሠዊያው ነበልባል አስታረቀ። ኃያሉ ሚካኤል ድንቅን አደረገ። ኃያሉ ሚካኤል ድንቅን አደረገ። ከዳን ወገን የሆነ በእግዚአብሔር ያመነ ማኑሄ የሚባል ሰው የጌታ መልአክ ታየው። ሚስቱ መካን ነበረች፣ ልጅንም ያልወለደች፣ ሚካኤል ተገልጦላት የዘር ፍሬ ባረካት። እግዚአብሔር መልአክ ስሙ ድንቅ ነው። ለሶርያው ሰው ለማኑሄ እንደነገረው በመሠዊያው ነበልባል አስታረቀ። ኃያሉ ሚካኤል ድንቅን አደረገ። ኃያሉ ሚካኤል ድንቅን አደረገ። አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው። ክንድህን ላበረታ ተልኬአለሁ ከጌታ። አይዞህ ጌዴዎን አለው።
ዘጋውን ደጃፍ አልተሳነውም ማለት ሚካኤል እየፈራ ጴጥሮስ እግሩ የቀና አውቆታል ልቡ በርቶ ዘለለ ስሙን ጠርቶ የእግዚአብሔር መልአክ ስሙ ድንቅ ነው። ለሶርያው ሰው ለማኑሄ እንደነገረው በመሠዊያው ተቀባሎ ታረቀ። ኃያሉ ሚካኤል ድንቅን አደረገ። ኃያሉ ሚካኤል ሰላም ለኪ እያለ
ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ።
ተሰማ
የመልአኩ ድምፅ ተሰማ
ተሰማ የገብርኤል ተሰማ
ሰላም ለኪ
እያለ
ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብርኤል
ተሰማ ተሰማ የመልአኩ ድምፅ
ተሰማ ተሰማ
የገብርኤል ተሰማ። ውሃ ስትቀጂ ክንፉን እያማታ ሊያበስርሽ የመጣው በታላቅ ደስታ ከሞገስሽ ብዛት ከሞገስሽ ብዛት ሲታጠቅ ሲፈታ አቅርቦልሽ ነበር
የክብር ሰላምታ። ሰላም ለኪ ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብርኤል
ተሰማ ተሰማ
የመልአኩ ድምፅ ተሰማ ተሰማ የገብርኤል ድምፅ ተሰማ።
የምስራቹን
ቃል ተሸክሞ ገብርኤል ተላከ ሊያረጋጋ ደግሞ እርጋታ ተሞልታ እርጋታ ተሞልታ ነገሩን መርምራ የመልአኩን ብስራት ሰማችሁ በተራ። ሰላም ለኪ
እያለ
ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብርኤል
ተሰማ ተሰማ
የመልአኩ ድምፅ ተሰማ ተሰማ የገብርኤል ተሰማ።
ይደሰታል እንጂ መንፈሴ በአምላኬ ያለው ከቤት ነው እውነተኛ ሰላም ያለው ከቤት ነው። እርዳኛ እለምንሃለሁ፣ እርዳኛ እለምንሃለሁ፣ እውነተኛ ሰላም ያለው ከቤት ነው።
እርዳኛ